ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። ሰኔ 6 2016 የረፋድ መረጃዎችን ይዤ መጥቻለሁ። መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎችን ትሰማላችሁ። በተለይ ትላንትና በአምስት ግንባሮች ውጊያ ሲደረግበት የነበረውና ብዙዎቻችሁ በውስጥ መስመርም አካባቢው እንዴት ሆኖ አደረ እያላችሁ ጥያቄ ያቀረባችሁት ደቡብ ጎንደር በተለይ ደራ፣ እስቴ፣ ፋርጣ እንዲሁም ደግሞ ከባህር ዳርና ከአባይ መስመሮች ያሉትን ወደ ደቡብ ጎንደር ያለውን አቅጣጫ መረጃዎችን በስፋት ይዣለሁ። እሱን የ24 ሰዓት መረጃ ደርሳችኋለሁ። ሌሎችም በርካታ መረጃዎች አሉ ወደ አማራ ክልል የሚወስዱ፣ እነሱንም በቅደም ተከተል ትሰማላችሁ። እስከዛ ድረስ እናንተ የዩቲዩብ ቻናሉን subscribe እያደረጋችሁ፣ አስተያየት እየሰጣችሁ፣ እንዲሁም ደግሞ በጥቆማ መስጫ የጂሜል አድራሻ ጥቆማዜና@gmail.com ላይ እንዲሁ አስተያየቶቻችሁና ጥቆማዎቻችሁን እየላካችሁ እንድትቆዩ ነው በአክብሮት የምጠይቀው። በርካቶቻችሁ አስተያየቶችን እየሰጣችሁ ነው፣ ጥቆማዎችን እየላካችሁ ነው። በእጅጉ ነው የማመሰግነው። እንግዲህ ከዚህ በኋላ በተደጋጋሚ ሌሎቹ ይህንን መረጃ እንዲያገኙት ማድረግ የእናንተ ኃላፊነት የበለጠ ይሆናል። ባሏችሁ ማህበራዊ ሚዲያ አማራጮች በሙሉ ቻናሉ እንዲያድግና መረጃዎች ተደራሽ እንዲሆኑ አስተዋጽኦአችሁን ቀጥሉ። Subscribe ያደረጋችሁ፣ ይህንን እያደረጋችሁ ያላችሁ like ና share ብታደርጉት አመሰግናለሁ። ሌሎቻችሁም እንድታደርጉ ነው በአክብሮት የምጠይቃችሁ። እንግዲህ ከያዝኳቸው መረጃዎች መካከል መጀመሪያ ከጥቆማ የመጡትን ላስቀድም። ወደ ማዕከላዊ ጎንደር ምዕራብ ደንቢያ ወረዳ አስተዳዳሪ አቶ ወዳጀ ባንቴ ወጣቶችን ከቤታቸው እያሳፈነ እያስረሸነ ነው፣ ጥቆማ እየሰጠ ነው፣ በወጣቶች ላይ በርካታ እንግልት እየፈጸመ ነው ሲሉ የአካባቢው የመረጃ ምንጮችን ጥቆማ ለኢትዮ ኒውስ አድርሰዋል። ያው ሌሎች አካባቢዎችም በተመሳሳይ ብዙ የብልጽግና የመዋቅር አባላት ይህንን ያደርጋሉ። ያው ይሄ ጥቆማ ስለመጣ ነው። ይሄ ቋሚ ነው። ብዙ አካባቢ ያሉት ካድሬዎችን ነው በቋሚነት የሚያደርጉት። በአካባቢ ያሉ ወጣቶችን ጽንፈኛ በሚል የሚያሳስሩት፣ ንብረታቸውን የሚያስወድሙት፣ የሚያስረሽኑት እነዚህ ናቸው። ይሄ ከደንቢያ የመጣ ነው። አንድ ደግሞ ሌላ ጥቆማ፣ በራሱ መኖሪያ ቤት ላይ የቦምብ ጥቃት እንዲፈጸም ያደረገ አንድ ባለስልጣን እኔ በዚህ ልክ በጽንፈኛ እየተፈለግኩ እየተንገላታው ሹመት ለምን አትሰጡኝም የተሻለ ሹመት በሚል የራሱን ቤት በቦምብ ያስመታ ሁሉ መኖሩን ጥቆማ ደርሷል። እንግዲህ ይህ ምን ያክል በስልጣንና በንዋይ ፍቅር መስከር በራስ ሕዝብ ላይ ጭካኔ ለመፈጸም ያለውን ቁርጠኝነት የሚያሳይ ነው ሲሉ ጥቆማ የሰጡ አስተያየት ሰጪዎች አድርሰዋል። ወደፊት በዝርዝር ሙሉ ስሙ እንመለስበታለን። ሌላው የማይካድራ ለሚሰራው ትናንትና የመሰረት ድንጋይ ለተቀመጠለት የማይካድራ የሰማዕታት መታሰቢያ ሙዚየም የገንዘብ መዋጮን በተመለከተ ሁኔታዎች ቢመቻቹልን በሁሉም አካባቢ ያለን ሰዎች ይህንን ሙዚየም ለመገንባት የሚፈለግብን የገንዘብ መጠን ለማዋጣት ዝግጁ ነን የሚሉ በርካታ ጥቆማዎች መጥተዋል። ይህንን የዞኑ አስተዳደር እና ሙዚየሙን የሚያስገነባው አስተባባሪ ኮሚቴ መታሰቢያ ሐውልቱን ማለት ነው፣ ይህንን በፍጥነት እንዲያደርግልን እንፈልጋለን። ይህንን መልእክት በኢትዮ ኒውስ በኩል አስተላልፉልን ብለዋል። ያው እንግዲህ እነ ኮሎኔል ደመቀ ዘውዱ ይህ መልእክት ይደርሳቸዋል፣ ትሰማላችሁ ብዬ ተስፋ አድርጋለሁ። በርካቶች እየጠየቁ ነው፣ ገንዘብ እንዴት እንደግፍ ለሙዚየሙና ለሐውልቱ ግንባታ ተብሏል። ምናልባት በቅርብ ቀን ይህንን በተመለከተ የገንዘብ ማሰባሰቢያ የሂሳብ ቁጥሮች ወይም ደግሞ ሌላ የገንዘብ ማሰባሰቢያ ዘዴዎች ካሉ እኔም እናንተን አሳውቃለሁ። ዞኑንም በዚህ በኩል ያለውን ጠይቅና ምላሽ ይዤ እመጣለሁ። ለማንኛውም ከዚህ ጋር በተያያዘ የትላንትና የተቀመጠው የማይካድራ የንጹሐን የአማራ ተወላጅ ጭፍጨፋ እንግዲህ በህወሓት የሳምሬ ቡድን የተጨፈጨፉትን በተመለከተ ነው። ስለ ግንባታ ሐውልቱ አንዳንድ መረጃዎችን ልጨምራችሁ። ማይካድራ የንጹሐን አማራ ተጨፍጫፊ ሰማዕታት መታሰቢያ ሙዚየም እንግዲህ የሐውልቱ ዓላማ ግንባታው ማለት ነው፣ በአማራ ማንነታቸው ተለይተው ለተጨፈጨፉ ግፉዓን መታሰቢያነት ሆኖ የሚቆም ሐውልትና የሚቆም ሙዚየም ነው። ሁሉም ሰው ይህንን እያሰበ ጽናታቸውን እንዲሁም ደግሞ ወደፊት አንድነቱንና ጽናቱን እንዲጠብቅ ይህንን መታሰቢያ ግምት ውስጥ ማስገባት። ሌላው በወልቃይት የተፈጸመውን የዘር ጭፍጨፋ በሌላ ቦታ በኢትዮጵያ ውስጥም በዓለም አቀፍ ደረጃም እንዳይፈጸም ይህንን ለማስተማሪያነት እንዲሆንና መታሰቢያነቱም በዚያ ልክ አገልግሎት እንዲሰጥ ለማድረግ ነው። እንግዲህ በተለያዩ ቦታዎች የዘር ጭፍጨፋ የተፈጸመባቸው መታሰቢያ ሐውልቶች ይቆማሉ። ይህም እንግዲህ በዓለም ላይ ካሉት የዘር ጭፍጨፋ የተፈጸመባቸው መታሰቢያ ሐውልቶች አንዱ ነው የሚሆነው። ሌላው እንግዲህ ዲዛይኑን በተመለከተ የማህበረሰቡን ጥንካሬዎች፣ እሴቶች፣ አይበገሬነት ለቀጣዩ ትውልድ በሚያሳይ መልኩ የሚገነባ ነው። የዲዛይኑ ባህሪም እንግዲህ ጎብኚዎች በተለይ ከዛ በኋላ ጎብኚዎች በሚጎበኙበት ጊዜ ሁኔታውን በውል እንዲገነዘቡት፣ እንዲያስቡበት፣ እንዲያስታውሱና እንዲያሰላስሉ የሚያደርጉ እንደሆነም ይገልጻሉ መረጃዎቹ። ለአካባቢ አየር ንብረትና መልክዓ ምድር ተስማሚ ተደርጎ ሙዚየሙና ሐውልቱ ይገነባል ተብሏል። ሐውልቱ አጠቃላይ 3136 ሜትር ካሬ ሜትር ስፋት ይኖረዋል። 30 ሜትር ቁመት ይኖረዋል። በገንዘብ ሲተመን 100 ሚሊዮን ብር ሊያወጣ ይችላል ግንባታው ተብሏል። የግፉዓንና የንጹሐን ዝክረ ሙዚየምና መታሰቢያ ይኖራል በዚህ ሐውልትና ሙዚየም ውስጥ ማለት ነው። እንግዲህ ከ2003 የጎንደር ዩኒቨርሲቲ በወልቃይት ባደረገው ጥናት በማይካድራ ላይ የንጹሐን ጭፍጨፋን በተመለከተ ያወጣው ሪፖርት እንደሚያሳየው 1644 ንጹሐን በሳምረ ቡድን ተጨፍጭፈዋል። 1563 የሚሆኑት ደግሞ የአካል ጉዳተኛ መሆናቸውን የሚያሳይ ነው። እንግዲህ ስለዚህ ያለው ጥቆማ ይሄ ነው። ሌላው በሰሜን ወሎ ከሙጃ እስከ አቦሄ ጋሪያ አሁን ከፍተኛ የሆነ የመንግስት ኃይል ወደ አካባቢ እየተሰማራ መሆኑን ተከትሎ በአካባቢው ውጥረት አለ። በደጋማው አካባቢ ነው ይሄ ስምሪት የተሰጠ ያለው፣ በተለይ በሙጃ እንዲሁም ደግሞ በቆቦ ደጋማ አካባቢዎች እንዲሁም በላስታ ምስራቃዊ አካባቢዎች ባሉ ተራራማ ስፍራዎች ከፍተኛ ስምሪት ስላለ በአካባቢው ውጊያ ሊቀሰቀስ ይችላል የሚል ስጋት እንዳላቸው የመረጃ ምንጮች ገልጸዋል። ሌላው መረጃ ይሄ ጣና ፎረም እየተባለ በባህር ዳር የሚደረግ ስብሰባ አለ። የአፍሪካ ዓለም አቀፍ ስብሰባ ነው። ይሄ የጣና ፎረም ስብሰባ ለሶስተኛ ጊዜ መራዘሙን የሚያሳዩ መረጃዎች ናቸው እየወጡ ያሉት። ለሶስተኛ ጊዜ የተራዘመው እንግዲህ በክልል ውስጥ ባለው ጦርነት ምክንያት መሆኑን ነው መረጃዎች የሚያሳዩት። አሁን በአማራ ክልል ያለው ጦርነት እንግዲህ ብልጽግና ተቆጣጥረነዋል፣ በከተሞች በእኛ እጅ ናቸው ቢልም ዓለም አቀፍ ስብሰባዎችን ማድረግ የማይችልበት ደረጃ ላይ እንደሆነ ያሳያል። ባለፈው መስከረም መደረግ ነበረበት። ከመስከረም ለባለፈው ሚያዝያ ተራዘመ። አሁን ደግሞ በዚህ ሰዓት ሚያዝያ ላይ ማድረግ ስለማይቻል ወደ የፊታችን ጥቅምት 25 እስከ ጥቅምት 27 በፈረንጆቹ አቆጣጠር 2024 ይያዛል ተብሎ ቀጠሮ ተይዞለታል ይላል መረጃው እንደሚያሳየው። እንግዲህ አሁንስ እስከዛ ጊዜ በአማራ ክልል ያለው ሁኔታ መስተካከል ወይ ደግሞ ለውጥ ያሳያል ወይ አብሮ የሚታይ ነው የሚሆነው። ለማንኛውም በፋኖ ትግል ምክንያትና በክልሉ ባለው ጦርነት ምክንያት ይሄ አህጉር አቀፍ ስብሰባ ለሶስተኛ ጊዜ ተራዝሟል። ሌላው ወደ ወልዲያ የሚወስደን መረጃ ላስከትል። ወልዲያ ትናንትና ስብሰባ ነበረ። ይሄ ስብሰባ የነበረው የክልሉ ኮሚኒኬሽን ኃላፊ ዶክተር መንገሻ እንዲሁም ደግሞ ደሳለ እንዲሁም ከድር የዞኑ ብልጽግና ኃላፊ ናቸው ህዝብ ሰብስበው የነበሩት። በዚህ ስብሰባ ላይ እንግዲህ አንዳንድ አስገራሚ ነገሮች ነው እያነሱ የነበረው ይላሉ ተሳታፊዎቹ ለኢትዮ ኒውስ ሲገልጹ። ህወሓት በቅርቡ ወልዲያን ድረስ ለመውረር ዝግጅት አጠናቋል። ስለዚህ ወልዲያን ሲወር እኛ ለመከላከል የምንችልበት አቋም የለንም። ፋኖን ካላስታገሳችሁልን፣ ፋኖን ከኛ ጋር ያለውን ውጊያ እንዲያቆም ካላደረጋችሁ ወልዲያ ሁሉ በህወሓት ይወሰዳል የሚል ማስፈራሪያ ነው ሲያቀርቡ የነበረው። ይህ እንግዲህ በተመሳሳይ በተናገሩ በአንድ ሳምንት ጊዜ ውስጥ ራያ አላማጣ፣ የሰሜን ወሎ ራያ አላማጣ፣ ራያ ወፍላ፣ ኮረም ወረዳዎች በህወሓት መወሰዳቸው ይታወቃልና አሁን በፋኖ ምክንያት በማድረግ ወልዲያ ድረስ ህወሓት ወረራ ቢፈጽም ተጠያቂዎቹ እናንተ ናችሁ ብለዋል። በዚህ ስብሰባ ላይ ማንም ምላሽ እየሰጠ የለም። በተለይ የተሰብሳቢዎቹ ዝምታን መምረጥ ወይም ደግሞ ምላሽ አለመስጠት በከፍተኛ ሁኔታ ሰብሳቢዎቹን አበሳጭቷቸዋል ነው የሚሉት የመረጃ ምንጮች። በዚህ ምክንያት የአማራ ክልል ኮሚኒኬሽን ኃላፊ መንገሻ በዚህ ተበሳጭቶ የመንግስት ሰራተኛው ዋና ጽንፈኛ ነው፣ አድሃሪ ነው፣ በጣም ጠልታችሁናል፣ ቦምብ ሲጣልብንና ቦምብ ሲወረወርብን ሁሉ ማንም እያሰበልን አይደለም። ወልዲያ ላይ በርካታ ጊዜ ቦምብ ፍንዳታ በተሿሚዎች ላይ ደርሷል። ማንም ህዝብ እያሰበልን አይደለም፣ በጣም ጠልታችሁናል ብለዋል ነው የሚሉት። ከዚህ በቡድን ተወያይታችሁ ነው ተብሎ መንግስት ሰራተኞቹ ተሰብሳቢዎቹ ከተበተኑ በኋላም በድጋሚ ማንም የሚናገር ስለሌለ በዚህ ከፍተኛ ቁጣ አሳይተዋል ሰብሳቢዎቹ ተብሏል። በነገራችን ላይ ዶክተር መንገሻ አሁን የአማራ ክልል ቃል አቀባይ ላሊበላ ላይ በነበረ ስብሰባም እንግዲህ መከላከያ በወጣቶች ላይ ነፃ እርምጃ እንዲወስድ ቀጥታ ትዕዛዝ ሲያስተላልፉ ከነበሩት፣ በህዝብ መድረክ ላይ ስብሰባ መልእክት ሲያስተላልፉ ከነበሩት ውስጥ አንዱ ይጠቀሳል። መከላከያ ኃይላችን በያላችሁበት እየገባ አናት አናታችሁን እያለ እርምጃ ይወስዳል የሚል ንግግር ነበር። ይሄ እንግዲህ በአማራ ቴሌቪዥን ተላልፎ በወቅቱ መነጋገሪያ ሆኖ ነበር። ይሄ ግልጽ የሆነ የጭፍጨፋ መልእክት ተደርጎ ተወስዷል በወቅቱ። ሌላው ወልዲያ የቀን ሰራተኞች በሚቆሙባቸው ጎንደር በርና ሙጋድ አካባቢ የከተማው ካድሬዎች እየተሰበሰቡ የቀን ሰራተኛ ከምትሆኑ ለምን ወታደር አትሆኑም? ወታደር የማትሆኑ ከሆነ ከዚህ በኋላ እዚህ ቦታ ቆማችሁ የቀን ስራ ወይም ደግሞ የጉልበት ስራ ፍለጋ ማድረግ አትችሉም ተብለዋል። እንግዲህ ምናልባትም ታፍሰው ሊወሰዱ እንደሚችሉ ነው መረጃዎቹ የሚያሳዩት። ወደ ደቡብ ወሎ አምባሰል ስንሄድ ሌሊቱን በአምባሰል ተራራ የተለያዩ አካባቢዎች ከባድ መሳሪያ ድብደባ ነበር ብለዋል። ረፋዱን ግን የተለየ ነገር የለም። በዚህ የከባድ መሳሪያ ድብደባ የደረሰው ጉዳት በዝርዝር አልታወቀም ብለዋል የመረጃ ምንጮቻችን። እንግዲህ በዋናነት ትናንትና ውጊያ ሲደረግበት የነበረው የደቡብ ጎንደር አካባቢ የሚመለከተውን መረጃ ላስከትል። በደቡብ ጎንደር በተለያዩ ቦታዎች ትላንትና በተለይ ከአምስት አቅጣጫዎች ከአንዳቤት፣ ከስቴ፣ ከደብረ ታቦር፣ ከጭስ አባይ እንዲሁም ደግሞ ከሐሙሲት፣ ከባህር ዳር ሐሙሲት፣ አንበሳሜ፣ አርብ ገበያ መስመሮች ወደዚህ በአምስት አቅጣጫዎች ከባድ ውጊያዎች እየተደረጉ እንደሆነም በተደጋጋሚ ተገልጿል። ትናንትና መነጋገር የነበረው ጉዳይ ይሄ ነው። ይህንን በተመለከተ እንግዲህ አካባቢው ዛሬ የ24 ሰዓት መረጃ ምን ይመስላል የሚለውን በተመለከተ እንደሚከተለው ያስኩት መረጃ ላድርስ። እስቴ፣ ጅባስራ፣ ቀጭን ሜዳ፣ ልጫ፣ ሳህና፣ ጫማ ማርገፊያ በማህደረ ማርያም በተደረጉት ውጊያዎች ከፍተኛ የሆነ ሰብአዊና ቁሳዊ ጉዳት ደርሷል ብለዋል የመረጃ ምንጮቻችን። ውጊያዎቹ እስከ ምሽቱ 2 ሰዓት ተኩል ድረስ የቀጠሉባቸውም አንዳንድ አካባቢዎች ነበሩ። ለምሳሌ መካነ ኢየሱስ ከተማ 03 ቀበሌ እስከ ምሽቱ 3 ሰዓት ድረስ ውጊያ ነበር። ከዋንቃ ወንዝ ምልስ ባለው አካባቢ ነው። በዚህም እንግዲህ በመንግስት ኃይሎች ላይ ጉዳት መድረሱን የመረጃ ምንጮቻችን ገልጸዋል። በተለይ ከአንዳቤት ወደ በቅሎ ፍለጋ፣ ከስቴ በግንደ ጠመም፣ ከባህር ዳር ሐሙሲት አርብ ገበያ፣ አንበሳሜ፣ ከደብረ ታቦር በወርቄ ማህደረ ማርያም፣ ከባህር ዳር ጭስ አባይ አይሰድ ማርያም ታምሪ አቦ አካባቢ በነበሩት አምስት ግንባሮች በተለይ አይሰድ ማርያም ተብሎ የሚጠራው አካባቢ እንደዚሁ ከፍተኛ ውጊያ ከተደረገባቸውና ከፍተኛ ሰብአዊ እና ቁሳዊ ጉድመት ደርሶባቸዋል ከተባሉ አካባቢዎች አንዱ እንደሆነ ገልጸዋል። በተመሳሳይ በማህደረ ማርያም እንደዚሁ ገና መጫወቻና ወርቄ አካባቢም አራት ሞርተር እንዲሁም ደግሞ ሁለት ዙ 23 ጨምሮ የገባ የመንግስት ኃይል በአካባቢው ከፍተኛ ውጊያ ሲያደርጉ ነው ከፍተኛ ጉዳት ደርሶበታል። ከዚህ አካባቢ ወደ ደብረታቦር ሆስፒታል ቁስለኞች ሲመላለሱ ተመልክተናል ብለዋል። በአሃዝ የደረሰውን አጠቃላይ ጉዳት ለማወቅ ግን አልተቻለም። ይሄኛው ውጊያ ምሽቱን ቆሞ ወደ ደብረታቦር የመንግስት ኃይሎች ስለመመለሳቸው የሚገልጹ መረጃዎች ቢኖሩም ዛሬ ረፋድ እንደገና ወደ አካባቢው ከፍተኛ ኃይል እየተጠጋ ነው ብለዋል። የዘመቻው ዋና ዓላማ ይላሉ የመረጃ ምንጮቹ፣ ባለፈው አርብ ገበያ ተብሎ የሚጠራው አካባቢ ዚደራ በነበረው ውጊያ ከ108 በላይ የመንግስት ወታደሮች እና የወታደራዊ አዛዦች መሞታቸው ይታወሳል። ይህንን በተመለከተ እንግዲህ ለዚህ ተመጣጣኝ የበቀል እርምጃ እንፈጽማለን በፋኖች ላይ በሚል ነው አንዱ። በዋናነት ግን አሁን በተራዘመው የጊዜ ሰሌዳ መሰረት እስከ ሰኔ 15 ዋና ዋና የፋኖ ይዞታዎችን መቆጣጠርና መደምሰስ። በነገራችን ላይ ግንቦት 30 የአስቸኳይ ጊዜ አዋጁ ጋር አብሮ ተይዞ የነበረው በአማራ ክልል በተለያዩ አካባቢዎች የፋኖ ይዞታዎችን የፋኖ መሪዎችን እንደመሳለን የሚለው እቅድ አሁን 15 ቀናት ተጨምሮት የክረምቱ ዝናብ በሁሉም አካባቢዎች በተመሳሳይ ሰዓት ከመጀመሩ በፊት ከሰኔ 15 በፊት እንግዲህ በሚቀጥሉት ምናልባት 8-7 ቀናት ውስጥ ይህን እናደርጋለን በሚል ነው ይሄ ግዙፍ ዘመቻ ትናንትና ተደርጎ የነበረው ብለዋል። በትላንትናው ዘመቻ በአጠቃላይ ሲታይ ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሷል። እንደተባለው በአንድ ቀን የዘመቻው ከመንግስት አንጻር እንኳን እቅድ ሊያሳካ ከፍተኛ ኪሳራ አድርሶበታል ይላሉ። ዛሬም እንግዲህ ወደ የአካባቢዎቹ ከፍተኛ ኃይል ማስገባት እና ማስጠጋት አለ። ትላንትና ከሰዓት በኋላ ከ18 በላይ ወታደራዊ ተሽከርካሪዎች ከደብረ ታቦርና ከስቴ ወደዚህ ወደ አርብ ገበያ አቅጣጫ ሲሄዱ ነበር። ዛሬም ከባህር ዳር እና ከደብረ ታቦር እንደዚሁ በርካታ ኃይል ወደ አካባቢ እየገባ መሆኑን የሚያሳዩ መረጃዎች ናቸው ያሉት። በተለይ በእነዚህ አካባቢ የሚደረጉትን ዘመቻዎች ከአሁን በፊት የአካባቢው አስተዳደር የነበሩ የብልጽግና ሰዎች አካባቢው ለበርካታ ጊዜያት በፋኖች እጅ መሆኑን ተከትሎ ደብረ ታቦርና ባህር ዳር ነበር ይኖሩ የነበረው። አሁን አካባቢያችን ነፃ እናወጣለን፣ ብልጽግና እግር ይተክላል በሚል ነው ይህንን ዘመቻ እየመሩ ያሉት። አቅጣጫ እያሳዩ እንዲሁም ደግሞ መንገዶችን እየጠቆሙ ይህንን ዘመቻ እያደረጉ ያሉት። እነዚህ እንግዲህ የአካባቢው አስተዳዳሪዎች በስም ዝርዝር ላይ ኢትዮ ኒውስም ደርሰዋል። የፖሊስ አባላት ጭምር ይህንን ያደርጋሉ። ትላንትና እነዚህ ውጊያዎች በሚደረጉባቸው በተለያዩ አካባቢዎች በተቃራኒው ያልተገመቱ ነገሮችም ተከስተዋል አሉ የመረጃ ምንጮች። ውጊያው ውስብስብ መሆኑን የሚያሳይ ነው ይላሉ። ትላንትና ወደ እነዚህ አካባቢዎች የመንግስት ኃይሎች በብዛት በአምስት አቅጣጫዎች ሲሄዱ መካነ ኢየሱስ እስቴ መካነ ኢየሱስ ከተማ ስብሰባ ይደረግበት በነበረ አዳራሽ ላይ ተከታታይ የF1 ቦምቦች ፍንዳታ መድረሱን፣ እንዲሁም ደግሞ በአንዳቤት ከተማ ደግሞ የፋኖ ኃይሎች ገብተው በፖሊስ ጣቢያና በአስተዳደር ላይ ጥቃት መፈጸማቸውን፣ በተለይ የመሰብሰቢያ ስብሰባ ቦታ አካባቢ በደረሰው ፍንዳታ የሰዎች ላይ የደረሰው ጉዳት የለም። በዚህ ፍንዳታ ጊዜ ስብሰባ ያድርጉ የነበሩት የክልሉ የሰላምና ደህንነት ቢሮ ኃላፊና ምክትል አስተዳዳሪ ደሳለኝ ጣሰው፣ የዞኑ የደቡብ ጎንደር ዞን አስተዳዳሪ ጥላሁን ደጀኔ እንዲሁም ደግሞ ምክትል የዞን አስተዳዳሪ ደስታ አስራቴ የተባሉት ይገኙበት እንደነበር ነው በዚህ ስብሰባ እና ሌሎች ባለ ማዕረግ ወታደሮች የሚገኙበታል። በዚህ ስብሰባ የቦምብ ፍንዳታውን ተከትሎ ወዲያውኑ ስብሰባው ተቋርጦ ነው አመራሮቹ የተበተኑት ብለዋል። ይህንን ተከትሎ ምሽትም እስቴ በተለይ በሆቴሎች አካባቢም እንደዚሁ ባለስልጣናት ይኖራሉ የሚል አሰሳም እንደነበር ከፋኖች አንጻር የሚገልጹት የመረጃ ምንጮች፣ ዛሬ ከንጋት በኋላ ግን እስቴ ያለው ሁኔታ በአንጻራዊነት መረጋጋት አሳይቷል ብለዋል። ማህደረ ማርያም ዛሬም ዙ 23 እና ሌሎች የቡድን መሳሪያዎችን የጫኑ ተሽከርካሪዎች ወደ አካባቢው ከደብረ ታቦር ሲንቀሳቀሱ መመልከታቸውን፣ ከጭስ አባይ አይሰድ ማርያም ታምሪ አቦ ተብሎ በሚጠራው ቦታ በነበረው ውጊያ ትናንትና ጉዳት የደረሰባቸው ወታደሮች ዛሬ አስክሬኖች ያልተነሱ መሆናቸውን ይህንን ተመልክተናል ብለዋል የመረጃ ምንጮች። ትላንት ከሰዓት በኋላ እንደዚሁ በርካታ ወታደራዊ ተሽከርካሪዎች ወደ የአካባቢዎች ወታደሮችን ጭነው ሲጓጓዙ እንደነበር፣ ዛሬም ከባህር ዳር ደብረ ታቦር ስድስተኛ ግንባር ተፈጥሮ ዛሬ ወታደሮች ወደ አካባቢ የተጓጓዙ መሆናቸውንም መረጃ ምንጮቹ ገልጸዋል። እንግዲህ በአጠቃላይ ትላንትና ሁኔታ በዚህ አካባቢ ሲታይ የደረሰውን አጠቃላይ ሰብአዊና ቁሳዊ ጉዳት በአሃዛዊ ሪፖርት ለማውጣት አልተቻለም፣ ለማግኘትም አልተቻለም። የአንደኛ ሰፊ ቦታ የሸፈነ ውጊያ ነበር የነበረው። ሁለተኛ ውጊያው ዛሬም ድረስ የቀጠለበት አለ። ከዚህ አንጻር መረጃዎች ማግኘት አልተቻለም። ምናልባት መረጃዎች የሚገኙ ከሆነ ወደፊት እናንተ የሚደርሱ ይሆናሉ። በዚሁ እንግዲህ ባህር ዳር ዙሪያ ዘንዘልማ ትላንትና እንደዚሁ ውጊያ እንደነበር መዘገቡ ይታወሳል። በዚህ ውጊያ 12 በላይ የመንግስት ወታደሮች ስለመሞታቸው፣ በተለይ አድማ ብተና አባላት፣ በርካታ ቁስለኞች ባህር ዳር በሚገኙ ሆስፒታሎች ለሕክምና ወደ ሆስፒታል መግባታቸውን የሚገልጹት የመረጃ ምንጮች፣ አራት የአድማ ብተና አባላት ደግሞ እንደዚሁ በፋኖች መያዛቸውን፣ ይሄ ባህር ዳር ከተማ ውስጥ የተደረገ ውጊያ ነው። በነገራችን ላይ አሁን እንግዲህ ፋኖችን ወደ በረሃማ፣ ወደ ሽፍትነት፣ ወደ ዘራፊነት አባረናቸዋል ከዋና ዋና ከተሞች የሚለው የብልጽግና ሪፖርት ምን ያክል ከእውነታው የራቀ መሆኑን የሚያሳይ ነው። ባህር ዳር ከተማ ዘንዘልማ ተብሎ የሚጠራው አካባቢ የተደረጉ ውጊያዎችን ነው ይሄ መረጃ የሚያሳየው። ወደ ሌሎች አካባቢዎች መረጃ ስንሄድ ወደ ምዕራብ ጎጃም ሰከላ ትናንትና ሁለት ቦታዎች ላይ የደፈጣ ጥቃት መፈጸሙን የሚያሳዩ መረጃዎች ናቸው ለኢትዮ ኒውስ የደረሱት። አንደኛው አብሲካ ተብሎ በሚጠራ ቦታ የተፈጸመ የደፈጣ ጥቃት ሲሆን ሁለተኛው ደግሞ ሻለኛ ተብሎ በሚጠራ ቦታ የተፈጸመ የደፈጣ ጥቃት እንደሆነ ነው የሚገልጹት። በሁለቱም የደፈጣ ጥቃቶች ቁጥራቸው በውል ያልታወቁ የመንግስት ኃይሎች ላይ ጉዳት ደርሷል ሲሉ የመረጃ ምንጮቹ፣ በተለይ ሻለኛ ተብሎ የሚጠራው አካባቢ በአባዱላ፣ በተለምዶ አባዱላ እየተባለ በሚጠራው ሚኒባስ ሲጓጓዙ የነበሩ ወታደሮች እንደዚሁ መኪናው ተገልብጦ ጥቃት ሲፈጸም አብዛኞቹ መሞታቸውን ይገልጻሉ። ሾፌሩም እንደዚሁ ሕይወቱ አልፏል ብለዋል የመረጃ ምንጮች። ይሄ ምዕራብ ጎጃም ሰከላ ነው። ሰሞኑን በነበረው ውጊያ ቁስለኞችን ጭምር ወደ ቡሬ ለማውጣት ተሽከርካሪዎች፣ አምስት ተሽከርካሪዎች ሲንቀሳቀሱ በእነዚህም ላይ የደፈጣ ጥቃት ተፈጽሟል። ብዙ የደረሰ ጉዳት የለም ተብሏል። ሰከላ። ወደ ሰሜን ሸዋ ስንመለስ መርሃቤቴ አቅራቢያ ጤጥራ ተብሎ የሚጠራ አካባቢ ማለዳ 11 ሰዓት ጀምሮ በአካባቢው የተኩስ ድምፅ ይሰማል ብለዋል። ይህንን እንግዲህ ወደፊት በመረጃ ሰዓታችን በስፋት አጠናቅረን የምንመለስ ይሆናል። የደቡብ ጎንደር እንግዲህ ከላይ ከሰጠኋችሁ መረጃ ባሻገር ከአርብ ገበያ አካባቢ ወደ ገላውዲዮስ ሳህና እና ልጫ ወደ ተባሉ አካባቢዎች አሁንም ከፍተኛ እንቅስቃሴ አለ የመንግስት ኃይሎች። ይህንን ተከትሎ እንግዲህ ምናልባት ይህን መረጃ ወደ እናንተ እያደረስ ባለንበት ጊዜም ጭምር ውጊያ ተቀስቅሶ ሊሆን ይችላል ብለዋል። ቋሪት ወደ ምዕራብ ጎጃም ስንሄድ በጣም አሳዛኝ ነው። ነፍሰ ጡር እና 8 ህጻናት እንዲሁም ደግሞ መጫትና አራስ እናቶች በፖሊስ ጣቢያ ታስረው ይገኛሉ፣ በመከላከያ ካምፕ ጭምር። እነዚህ 8 ህጻናትና ሌሎች የሚያጠቡ እናቶችና ነፍሰ ጡር ሴቶች የታሰሩት ባሎቻችሁ፣ ልጆቻችሁ፣ ቤተሰቦቻችሁ ፋኖ ናችሁ በሚል ነው ብለዋል የመረጃ ምንጮቹ።
እነዚህ ህፃናት እንግዲህ በተለይ የሰብአዊ መብት ተከራካሪ ድርጅቶች ጉዳዩን ትኩረት እንዲሰጡት ያስፈልጋል። ሰሞኑን ደብረ ታቦር የመምህር ይስማው ንጉሴ ቤተሰቦች እንደዚሁ ታስረው እንደነበር በኢትዮ ኒውስ መዘገቡ ይታወቃል። እንግዲህ የፋኖ ቤተሰቦች መያዣ መሆኑ ነው በመንግስት በኩል የ4 ወር ህፃናት ጭምር ነው እንግዲህ እየታሰሩ ያሉት። ፍኖተ ሰላም ጃቢ ጠናን ወረዳ ማክሰኝት ተብላ በተጠራ ቦታ ትናንትና ለ2 ሰዓታት የቆየ ውጊያ ተደርጎ ነበረ። በዚህ ውጊያ ምናልባት ቢያንስ ይላሉ የመረጃ ምንጮች፣ እንግዲህ ያው አሃዛዊ ቁጥሮቹ ያው የተለያየ ቁጥር ስለሚመጣ ነው። ቢያንስ 9 የሚሆኑ የመንግስት ወታደሮች ስለመሞታቸው ይገልጻሉ። ሌሎችም ከፍተኛ የአካል ጉዳት ደርሶባቸዋል። ጅጋ እዚሁ ምዕራብ ጎጃም ጅጋ አራት የአድማ ብተና አባላት እንደዚሁ በፋኖች ስለመያዛቸው እና ከፋኖ ጋር ስለመቀላቀላቸው የሚገልጽ መረጃ አለ። ደብረ ታቦር እንደዚሁ ወጣቶች እስር ጋር እና በከተማው ከሚፈጸመው ጭካኔ የተሞላበት ድብደባ ጋር በተያያዘ አንድ ስሙ የሚነሳ የከተማ አስተዳደሩ የፖሊስ ኃላፊ አለ። እሱም ኢንስፔክተር ያለው ይባላል። ኢንስፔክተር ያለው የደብረ ታቦር ከተማ ፖሊስ አዛዥ ሲሆን ወጣቶችን ያስረሽናል፣ በጭካኔ ያስደበድባል፣ እንዲታሰሩ ያደርጋል። ለምን ሮንድ ወይም ደግሞ ጥበቃ አልወጣችሁም በሚል በማህበረሰቡ ላይ ከፍተኛ ግፍና ሰቆቃ ይፈጽማል ብለዋል የመረጃ ምንጮች። ሌላ እንደዚሁ አንድ አሰቃቂ መረጃ ነው። ይህም መርሳ ሰሜን ወሎ አንድ እስረኛ ከፖሊስ ጣቢያ አውጥተው 03 ቀበሌ አዋሬ ድልድይ ተብሎ የሚጠራው አካባቢ በሶስት ጥይት፣ በሁለት ጥይት ደረቱን በአንድ ጥይት ጭንቅላቱን መትተው ረሽነውታል ብለዋል። ይህንን ያደረጉት ሶስት ፖሊሶች እንደሆኑ የመረጃ ምንጮቹ ይህንን ገልጸዋል። ይሄ የተፈጸመው ሰኔ 4 2016 ምሽት 1 ሰዓት ተኩል ነው። ይሄ ከመገደሉ በፊት ይሄ ፋኖ ልብስ እንዲለብስ ተደርጓል። ይሄ ወጣት በኋላ እንግዲህ የመረጃ ምንጮች ሲያረጋግጡ የተረሸነው ወጣት ከሰቆጣ አካባቢ ለጉልበት ስራ ወደ መርሳ ከተማ የመጣ እንደሆነ ነው ለማረጋገጥ የተቻለው። እንግዲህ በርካቶች ናቸው በዚህ ሁኔታ ከእስር ቤት እየተወሰዱ የሚገደሉት። ባለፈውም በተመሳሳይ እንደዚህ አይነት ድርጊት መርሳ ከተማ መፈጸሙ ይታወቃል። እንግዲህ በአጠቃላይ የአማራ ክልል ያለው ሁኔታ አሁን እግር መትከል በሚል እንግዲህ በዚህ በተያያዘው ሰኔ ወር መጨረሻ እግር መትከል እስከ ቀበሌዎች ድረስ መዋቅሩን በማውረድ እግራችንን እንተክላለን የሚል ብልጽግና አዲስ እቅድ ይዞ እየተንቀሳቀሰ እንደሆነ ነው የሚያሳዩት መረጃዎቹ። ጦርነቱም ከተጀመረ 11ኛ ወራት እንግዲህ አንድ ዓመት ሊሞላው ጥቂት ቀናት ናቸው የቀሩት። ያው ሐምሌ 24 ነው የተጀመረው ይህ ጦርነት። አሁን ሰኔ 6 እንገኛለን። ከአንድ ወር በኋላ አንድ ዓመት ይደፍናል ይሄ ውጊያ። እስካሁን ድረስ በክልሉ አስቸኳይ ጊዜ አዋጅ ተጥሎ የኢንተርኔት አገልግሎት የለም። ትምህርት ተቋማት አገልግሎት እየሰጡ አይደለም። እስከ 5 ሚሊዮን የሚጠጉ ተማሪዎች ትምህርት ቤት አልሄዱም። የጤናና የማህበራዊ አገልግሎት መስጫ ተቋማትም በዛው ልክ ከፍተኛ ጉዳት ደርሶባቸው አገልግሎት እየሰጡ አይደሉም። አሁንም ክልሉ እንግዲህ ከፍተኛ ጦርነት ውስጥ ነው ያለው። ወደ ደቡብ ኢትዮጵያ ወደ አርባ ምንጭ የሚወስደን መረጃ ላስከትል። አርባ ምንጭ ዙሪያ አምስት ንጹሐን በፖሊስ ስለመገደላቸው ዶቼ ቬለ ዘግቧል። የግድያው ምክንያት ደግሞ የዘይሴ ማህበረሰብ አባላት በዓመታዊ በዓላቸውን ለማክበር የዘመን መለወጫ ማለት ነው በተሰበሰቡበት ጊዜ የፖሊስ ደርሶ የተኩስ እሩምታ በመክፈት ነው ሕይወታቸው እንዲያልፍ ያደረገው። የዘይሴ ማህበረሰብ የልዩ ወረዳ ጥያቄ ጋር በተያያዘ በርካቶች ታስረዋል፣ በጥይት ተደብድበዋል። እንደዚሁም ደግሞ የአካል ጉዳትም ደርሶባቸዋል። ይሄንን በበዓሉ ጊዜ ሲሰበሰቡ ይህንን ጥያቄ ሊያቀርቡ ይችላሉ በሚል ነው ፖሊስ ጥቃት ከፍቶ እነዚህ አምስት ንጹሐን የሞቱት፣ ሌሎችም የአካል ጉዳት ደርሶባቸዋል። ሌሎች ዘገባ። ለዚህ ሰዓት ያስኳቸው ዋና ዋና መረጃዎች እነዚህን ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ እንደተለመደው ቻናሉን subscribe አድርጉ፣ ለሌሎቹ አስተዋውቁ። እኔም አዳዲስ መረጃዎችን በየሰዓቱ ይዤ እመለሳለሁ። ስለ አብራችሁ ስለምትቆዩ በድጋሚ አመሰግናለሁ። መልካም ጊዜ።